አሸባሪው ትህነግ ለሶስተኛ ዙር የከፈተውን ጦርነት ለመመከት እየተፋለመ ያለውን የሀገር መከላከያ ሰራዊት ለመደገፍ ኢትዮጵያውያን የአይነትና የገንዘብ ድጋፍ በማድረግ ደጀንነታቸውን እያሳዩ ነው። የደቡብ ክልልም ለሀገር መከላከያ ሰራዊት የ50 ሚሊዮን ብር ድጋፍ አድርጓል። የገንዘብ ድጋፉን የተረከቡት የገንዘብ ሚኒስትሩ አህመድ ሽዴ አሸባሪው ትህነግ ለሶስተኛ ዙር የከፈተውን ጦርነት እየመከተ ላለው የሀገር መከላከያ ሰራዊት እንደ ሀገር ከ5 ቢሊዮን ብር በላይ ለመሰብሰብ ግብረ ኃይል ተቋቁሞ እየተሰራ መሆኑን ተናግረዋል።
ሀገርን ለመከላከል በሚደረገው እንቅስቃሴ ከፍተኛ ርብርብ እያደረገ ይገኛል። የዚህ አንዱ መገለጫ የሆነው ደግሞ በገንዘብ እና በቁስ ድጋፍ የማሰባሰብ ጉዳይ ነው። በገንዘብ የሚደረገው ድጋፍ የማሰባሰብ ጉዳይ ተጠናክሮ ቀጥሏል። የተለያየ የኮሚቴ አደረጃጀት ተፈጥሮ ክትትል የተደረገ ነው የሚገኘው። በትንሹ ቢያንስ ከ5 ቢሊዮን ብር በላይ በገንዘብ በአጭር ጊዜ ለማሰባሰብ እቅድ ተነድፎ ተግባራዊ የተደረገ ነው ያለው። በዛ መሰረት አፈጻጸሙን በጥሩ እየሄደ ነው ያለው። የደቡብ ክልል ከተሰጠው ኮታ የመጀመሪያውን 50 ሚሊዮን ብር አሁን አስረክቦናል።
አሸባሪው ትህነግ የከፈተውን ሶስተኛ ዙር ጦርነት ከመመከት ጎን ለጎን ዜጎች መደበኛ ስራቸውን በመስራት ደጀንነታቸውን ማስመስከር አለባቸውም ሲሉ ሚኒስቴሩ ተናግረዋል።
የተቃጣብን የአሸባሪዎች ቡድን ወረራ ከመመከት ጎን ለጎን መላው ሕዝባችን እና መንግስታዊ መዋቅሩ እና የኢኮኖሚ ተዋናዮች በጠቅላላ መደበኛ የልማት ስራዎቻችንን በማጠናከር፣ መደበኛ የአገልግሎት ሰጪ ስራዎችን በማጠናከር ደጀነቱን የበለጠ ማረጋገጥ አለበት ማለት እፈልጋለሁ።
በክልሉ በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የክልሉ ፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋይ ህወሓት የከፈተው ጦርነት በአጭር ጊዜ እንዲጠናቀቅ ህዝቡ ልጆችን ወደ መከላከያ ሰራዊት እንዲቀላቀሉ በማድረግና የገንዘብና የሞራል ድጋፍ እያደረገ ነው ብለዋል።
ትልቁ ነገር የገንዘብ ድጋፍ ብቻ ሳይሆን ጀግና ልጆቹን ጭምር ወደ ግንባር በማሰለፍ ትልቅ ድል እያስመዘገበም ያለም አካባቢም ነው። አስተዋጽኦንም እያበረከተ ያለ ህዝብ ነው። ከምንም በላይ ደግሞ አካባቢውንም ሰላማዊ ለማድረግና ከሰርጎ ገቦችም ለመከላከል ህዝባዊ ሰራዊትን በማደራጀት የተጠናከረ ስራዎች እየተሰራ ነው ያለው። ከሁሉም በላይ ደግሞ ያለው ህብረተሰብ ምርታማ መሆን እንዲችል ሁሉም ተቋማት በተሰማሩበት ዘርፍ ምርትና ምርታማነትን ለመጨመር የልማት ግንባር ላይም ትኩረት ተሰጥቶ እየተሰራ ያለበት ሂደት ነው ያለው።
አሸባሪ ቡድኑ ጦርነት በከፈተባቸው ያለፉት ሁለት ጦርነት የክልሉ ህዝብ በአይነትና በገንዘብ 1.4 ቢሊዮን ድጋፍ ማድረጉን ያስታወሱት ፋይናንስ ቢሮ ኃላፊው አቶ ተፈራ ባተ የሽብር ቡድኑ ለሶስተኛ ዙር ጦርነት ከከፈተ በኋላ ለመከላከያ ሰራዊቱ በአይነት 220 ሚሊዮን ብር የሚያወጣ የአይነት ድጋፍ አድርገናል ብለዋል።
እንደ ደቡብ ክልል በጥሬ ገንዘብ እንድናስረክብ ወይም ድጋፍ እንድናደርግ 200 ሚሊዮን ነው የተጠየቅነው እንደ ኮታ የተሰጠን። ከዚህ ውስጥ ለመጀመሪያ ዙር የሚሆን 50 ሚሊዮን በአንድ ሳምንት ውስጥ ከአጠቃላይ የህብረተሰብ ክፍሎቻችን በማሰባሰብ ድጋፉን አምጥተን ገቢ አድርገናል። ቀጣዩም ከዚህም በላይ አሰባስበን ድጋፋችን የተጠናከረ እስከ መጨረሻው ድረስ አገራችን እስከምትረጋጋ ድረስ ድጋፋችን ተጠናክሮ ይቀጥላል። ይሄ ጅምር እንጂ የመጨረሻ አይደለም።